ሰላም ባይኖር ከቤትም አልወጣም። አይደለም ቤተ ቁጭ ብዬ እህል አልቀምስም። ሰላም ባይኖር ሰላም እኔ መገለጫ የለውም። እንዴት ምን ብዬ ልንገርሽ?
ሰላምን እንዴት ብናገር መግለጽ እችል ይሆን የሚሉት አቶ በቀለ ሄርጳሳ አንድ ልጃቸውን ለሀገር ሕልውና ዘመቻ በመላክ እሳቸው ደግሞ በበጎ ፈቃድ የአካባቢያቸውን ሰላም ከጎረቤታቸው ጋር ሆነው ሲጠብቁ አገኘናቸው። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 14 ቱሉ ኤጀርሳ ተብሎ በሚጠራው አካባቢ ነዋሪ የሆኑት አቶ በቀለ የአካባቢያቸውን ሰላምና ጸጥታ ለመጠበቅ ባደረጉት ትግል ቀደም ሲል በአካባቢያቸው ይፈጠሩ የነበሩ ችግሮች መቀረፍ መቻላቸውን ይናገራሉ።
ንፋስ ስልክ ዳርዳሩ ከኦሮሚያ ጋር የተያያዘ ነውና ብዙዎች መደበቂያ ሊያደርጉት ይፈልጋሉ። ይሄ ግን ህዝባዊ ኃይሉ በራሱ ተነሳሽነት ተነስቶ በማድረጉ ብዙ ሊደበቁ ያሰቡ አካላቶች መደበቂያ ያተወጡበት ሂደት አለ።
እንደ አቶ በቀለ ሁሉ በክፍለ ከተማው ስንዘዋወር ያገኘናቸው ህዝባዊ የሰላም ኃይሎችም አካባቢያቸውን መጠበቅ በመቻላቸው ቀደም ሲል ሲከሰቱ ከነበሩ ወንጀሎች ነጻ መሆናቸውን ነግረውናል።
ከጥቅምት ጀምሮ 7 ወራችን ያው ቀን ከሌሊት ነው የምንሰራው። ያለው ነገር በጣም ደስ ይላል። ያው በጎ ፍቃድ ከጀመረ ጀምሮ ያው ያለው ነገር እንዞራለን። በደረቅ ወንጀሎች በጣም ነበሩ፣ ሰው እስከ መገደል ደረጃ በተለይ ክፍለ ከተማው አካባቢ፣ አዲሱ ክፍለ ከተማ የሚሰራው አካባቢ ግድያው ወንጀል አለ፣ የሞባይል፣ የቅሚያ፣ የመኪና ዝርፊያ፣ የባጃጅ፣ በአጠቃላይ ደረቅ ወንጀሎች አሁን ቆመዋል። እኛም እስካሁን አልተቀዛቀዝንም።
በፊት በጣም የሌብነት ጉዳይ ነበረ፣ ስርቆት ነበረ፣ የተለያዩ አስቸጋሪ ሁኔታዎች ይፈጠሩ ነበር። ጥበቃው ከተጀመረ 7-8 ወር ጊዜ ውስጥ ሌብነት ጠፍቷል። ሰው በሰላም ነው የሚገባው፣ ስጋት የለም።
የሰላምና ጸጥታ ጉዳይ ለፖሊስ የሚተው ኃላፊነት ብቻ ባለመሆኑ አሁንም የሀገርን ሰላም ለመጠበቅ ከአካባቢ ጀምሮ የሚያደርጉትን ጥበቃ አጠናክረው እንደሚቀጥሉ ነዋሪዎቹ ገልጸዋል።
የሰላሙ ሁኔታ የፖሊስ፣ የመንግስት፣ የምናምን የሚጣል አይደለም። ሰላም የሁላችን ልንቆምለት፣ ዘብ ልንቆምለት የሚያስፈልግ ሁኔታ ነው። ስለ ሰላም መናገር ሰላም አጥተው ዛሬ ሰላማቸው የደፈረሱ አካባቢዎች ማወቅ ማየት በቂ ነው የሚሆነው። ለምሳሌ የመን ትልቅ የነበረች ሀገር ዛሬ እኛ አካባቢ እየለመነች ነው ያለ፣ በሰላም እጦት የተፈጠረ ነው።
ሰላም የጋራ ነው። ፖሊስ የሚጠብቀው ሰላም ነው። እኛ የምንጠብቀው ደግሞ አጋር ሆነን የምንጠብቀው የራሳችንን ሰላም፣ የአካባቢያችንን ሰላም፣ የከተማችንን ሰላም፣ የወረዳችንን ሰላም ያሉትን ነገሮች ሰላማችንን ምናችንን አጠናክረን በመቀጠል የሀገራችንን፣ የሰፈራችንን፣ የቀበሌ ወረዳውን፣ የህዝቡን ሰላም በማስጠበቅ ስራችንን እንቀጥላለን። ይህ የኛ ዓላማና የኛ ስራ ነው።
ራሴን ደግሞ በተቻለ መጠን በአካባቢ ላይ እኔ ባለሁበት ጓድ መቶ መሪ ላይ ያሉትን ሻምበሎች አስተባብረ ሰላም የማሰፍን ከሆነ አዲስ አበባ የሰላም አግኝታለች። አዲስ አበባ የሰላም ካገኘች ሀገሪቷ ሰላም ታገኛለች። ኢትዮጵያ ሰላም አገኘች ማለት ልጄ ይማራል። እንዴት ምን ብዬ ልንገርሽ? ስለዚህ እኔ ከራሴ በኩል በተቻለ መጠን የራሴን መስዋዕትነት ለመክፈል ተዘጋጅቻለሁ።
በክፍለ ከተማው የስጋት ቦታዎችን ከመለየት ጀምሮ ህብረተሰቡን የሰላሙ ባለቤት በማድረግ የተሰራው ስራ አሁን ላይ ላለው የሰላም መረጋገጥ ውጤት ነው የሚሉት ደግሞ የንፋስ ስልክ ላፍቶ ክፍለ ከተማ የሰላምና ጸጥታ አስተዳደር ኃላፊ አቶ ዘላለም ብርሃኑ ናቸው።
ይሄ ህዝባዊ ኃይል የተዋቀረው እንግዲህ ከህልውና ዘመቻ ጊዜ ጀምሮ ነው። በህልውና ዘመቻ ጊዜ ጀምሮ እየተሰሩ ያሉ ስራዎች በጣም ከፍተኛ ናቸው ማለት ይቻላል። በፊት የጠላትን እንቅስቃሴ እየለዩ ከጸጥታ ኃይል ጋር መረጃ እየተለዋወጡ እርምጃ የማስወሰድ ስራዎች ነበሩ። ህገወጥ የጦር መሳሪያዎችን ጠቁሞ የሚያስይዙበት ሁኔታዎች ነበሩ። ከኑሮ ውድነት ጋርም ተያይዞ ይሄ የኢኮኖሚ ሻጥርን በመቆጣጠር even በዚህ ባለፈው 15 ቀንና 20 ቀን ውስጥ እንኳ ወደ 75 ሺህ ሊትር የሚሆኑ ዘይቶችን ጥቆማ በእነሱ ጥቆማ መጥቶ ዘይቱ ተይዞ ለህብረተሰቡ የተከፋፈልበት ሁኔታ ነው ያለው። ሁለተኛ ህገወጥ መሬት ወረራና ህገወጥ ግንባታዎች እንኳ ሲፈጸሙ ወዲያው ጥቆማ እየሰጡ የሚያስቆሙበት፣ ከጸጥታ ኃይሉ ጋር ሆኖ እርምጃ የሚወስዱበት ሁኔታዎች አሉና already የተረጋጋ ሰላምና ጸጥታ ሰፍኗል ማለት ይቻላል።
በክፍለ ከተማው በ14ቱም ወረዳዎች ህብረተሰቡ በብሎክ አደረጃጀት ተከፋፍሎ አካባቢውን በንቃት ከጸጥታ ኃይሎች ጋር በመሆን እየጠበቀ እንደሚገኝም ተጠቁሟል።